በሁሉም የክልሉ ቴክኒክና ሙያ ትምህርት ስልጠና ኮሌጆች የሚገኙ ማሽነሪዎችን በሙሉ አቅም ወደ ስራ ለማስገባት በትኩረት እየተሰራ መሆኑ ተገለጸ። የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ በስልጠና መሳሪያዎች ደህንነት አጠባበቅ፣ አጠቃቀምና አስተዳደር ዙሪያ ከክልሉ ለተውጣጡ የዘርፉ ባለሙያዎች የአቅም ግንባታ ስልጠና በሽንሽቾ ከተማ መስጠት ጀምሯል። በክልሉ ከሚገኙ ፖሊቴክኒክ፣ ኮንስትራክሽንና ኢንዱስትሪያል ኮሌጆች የተቋማት አቅም ግንባታና ጥራት ቁጥጥር እንዲሁም ከሰባቱ ክላስተሮች የተውጣጡ የጥገና ቡድን አባላት በስልጠናው ተሳታፊ መሆናቸውም ተመልክቷል። የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ምክትል ኃላፊና የተቋማት አቅም ግንባታ አሰልጣኝ ሰልጣኝና አመራር ልማት ዘርፍ ኃላፊ አቶ ሰለሞን ፈርሻ የስልጠና መድረኩን በንግግር በከፈቱበት ወቅት እንደተናገሩት፣ በዘርፉ ለሚሰራው የክህሎት ልማት፣ የስልጠና ጥራትና ለተቋማት ግንባታ ስኬታማነት የስልጠና መሳሪያዎች ከፍተኛ ግብዓት በመሆናቸው በአጠቃቀማቸው ዙሪያ የሚሰጠው ስልጠና አስፈላጊ መሆኑን ተናግረዋል።
የስልጠና መሳሪያዎች ከፍተኛ ግብዓት ናቸው ማለት ነው። እነዚህ ነገሮች ደህንነታቸው ሳይጠበቅ፣ በአግባቡ ሳናስተዳድራቸው፣ በአግባቡ ሳንጠቀማቸው የክህሎት ልማት እውን ልናደርግ አንችልም። የስልጠና ጥራት ልናረጋግጥ አንችልም። እንደዚሁም ደግሞ የተቋማት አቅም ግንባታ እውን ማድረግ የማይታሰብ ነው የሚሆነው ማለት ነው።
የስልጠና መሳሪያዎች ደህንነት ሳይጠበቅ፣ በአግባቡ ማስተዳደር ሳይቻልና መጠበቅ ባልተቻለበት የክህሎት ልማት እውን ማድረግ አይቻልም ያሉት አቶ ሰለሞን ፈርሻ፣ የተቋማዊ ተልዕኮ አካል የሆኑትን አዳዲስ እሳቤዎችን በዘርፉ የክህሎት ልማት ለማሳካት የስልጠና መሳሪያዎች ዙሪያ የሚስተዋልን ችግር በዘላቂነት ለመፍታት ታስቦ የሚሰጥ ስልጠና መሆኑንም አብራርተዋል።
ተቋማዊ ተልዕኮ ወይም ደግሞ አዳዲስ እሳቤዎች ብለናቸው ላስቀመጥናቸው የዘርፉ ወይም የክህሎት ልማት አዳዲስ እሳቤዎች ወይም ዘረመሎች ለማሳካት ትልቅ ግብዓት የሆነው የስልጠና መሳሪያዎች ላይ የሚገነባ አቅም ከመሆኑ ጋር በተያያዘ ስልጠናው በጣም አስፈላጊ ያደርገዋል ማለት ወይም አስፈላጊነቱ በጣም ያጎላዋል ማለት ነው።
በአጠቃቀም ችግር ምክንያት አንድም የስልጠና ማሽነሪ ወደ ስራ ሳይገባ እንዳይቀር በትኩረት እየተሰራ ነው ያሉት ኃላፊው፣ በክልሉ በሚገኙ ኮሌጆች በውድ ዋጋ ተገዝተው አገልግሎት የማይሰጡ ማሽነሪዎች ወደ ስራ እንዲገቡ ለማድረግም በትኩረት እየተሰራ መሆኑን ተናግረዋል።
እጅግ በውድ ዋጋ ተገዝተው ወደ ስራ ያልገቡ በየኮሌጁ ያሉ፣ በየክላስተሩ ያሉ ኮሌጆች ስልጠና ተሰጥቶባቸው፣ ያልተተከለ ካለ ተተክሎ፣ የ commissioning ስራ ተሰርቶ ወደ ስራ እንዲገቡ ይደረጋል። አንድም ማሽን በአጠቃቀም ችግር ምክንያት፣ በአጠቃቀም፣ ይሄ ማወራው ስለ ክህሎት ነው። በአጠቃቀም ችግር ምክንያት ወይም ደግሞ ሊድን በሚችል የጥገና ችግር ምክንያት ወደ ስራ ሳይገባ እንዳይቆም እንሰራለን ማለት ነው።
በሽንሽቾ ኮንስትራክሽንና ኢንዱስትሪያል ኮሌጅ ተገዝተው በአጠቃቀም፣ በተከላና commissioning ስራ ችግሮች ምክንያት ግምታቸው ከ15 ሚሊዮን ብር በላይ የሚሆኑ ማሽነሪዎች ወደ ስራ አለመግባታቸውን ያነሱት አቶ ሰለሞን፣ ሰልጣኞች ማግኘት ያለባቸውን ክህሎት በዚህ ችግር ሳቢያ በአግባብ ማግኘት አለመቻላቸውንም አንስተዋል።
ሽንሽቾ ኢንዱስትሪያልና ኮንስትራክሽን ኮሌጅ ላይ ግምታዊ ዋጋቸው እስከ 15 ሚሊዮን የሚደርሱ በሁሉም ያሉት ስንቆጥር አሁናዊ ዋጋው ወደ ስራ ያልገቡ ማሽነሪዎች እንዳሉ already ተለይተዋል። እነዚህ ማሽነሪዎች ወደ ስራ ያልገቡት መስራት ስለማይችሉ አይደለም። አንደኛ ትክክለኛ የአጠቃቀምና የተከላ የ commissioning ስራ ባለመሰራቱ ምክንያት ለረዥም ጊዜ ማሽነሪዎቹ ተገዝተዋል፣ ግን ወደ ስራ አልገቡ። ባለመግባታቸው ምክንያት ሰልጣኞች በዛ ዘርፍ ላይ ማግኘት የሚገባቸው ክህሎት በአግባቡ እያገኙ አይደለም ማለት ነው። ስለዚህ ይሄ በዚህ ዙር በዚህ ስልጠና address እናደርገዋለን። በዚህ ስልጠና ይህን ችግር ፈተነው እንወጣለን ማለት ነው።
በክልሉ በሚገኙ 38 ኮሌጆች ሊድን በሚችል የጥገና ችግር አገልግሎት ሳይሰጡ የሚገኙ ማሽነሪዎችን በሙሉ ወደ ስራ ለማስገባትም በትኩረት እንደሚሰራ ተናግረዋል።
አጠቃላይ ክልሉ ላይ ባሉ 38 ኮሌጆች ያሉ ማሽነሪዎች በሙሉ ሊድን በሚችል ጥገና ችግር ምክንያት ሳይቆሙ የኛ ግን 100% ወደ ስራ እንዲገቡ ማድረግ ላይ አትኩረን እንሰራለን ማለት ነው። ስለዚህ ይህ ስልጠና ሁሉም ኮሌጆቻችን address የሚያደርግ፣ እስከ መጨረሻ performance ኡ ወይም ደግሞ አፈጻጸሙ በክልል ደረጃ ክትትል የሚደረግበት፣ በዞን ደረጃ ክትትል የሚደረግበት፣ ለዛ ነው የዞን የጥራትና የተቋማት አቅም ግንባታ ባለሙያዎች ወይም ስራ ሂደት አስተባባሪዎች እያሳተፍን ያለ ነው ማለት ነው። በከፍተኛ ትኩረት የሚተገበርና ውጤታማነቱም ከእያንዳንዱ መዋቅር እየተከታተልን የምንመራው መሆኑ ታሳቢ ማድረግ ያስፈልጋል ማለት ነው።
የክልሉ የቴክኒክና ሙያ ትምህርትና ስልጠና ቢሮ አመራሮችም በሺንሽቾ ከተማ ኮንስትራክሽን እና ኢንዱስትሪያል ኮሌጅ ስራ ላይ ያልዋሉ ማሽነሪዎችን ምልከታ አድርገዋል። በምልከታ ወቅትም ማሽነሪዎቹ አስፈላጊው እድሳትና ጥገና ተደርገውላቸው ወደ ስራ እንዲገቡም አቅጣጫ ተቀምጧል። በስልጠናው 60 መሪ አሰልጣኞች እየተሳተፉ የሚገኙ ሲሆን ከዩኒቨርሲቲዎችና ከኢትዮ ኢንጂነሪንግ በተጋበዙ ምሁራን ለ5 ተከታታይ ቀናት ስልጠናው የሚሰጥ መሆኑም ተገልጿል።